ኪያ ከጠፋች ወር አልፏታል። እኔ እና እሱ ከተጋጨን ወራት አልፏል። I mean እኔ እና እሱ ከተጋጨን ወር አልፏል። So ዛሬ ላይ እኔን ፈልጎ እኔን ለመርዳት ጫካ ላይ እንዴት ተገኘ? ባርዬ አንዱ ተጠርጣሪ ነው ለእኔ። የምር እውነት ሊረዳኝ ነው የመጣው። ወደፊት የምናየው ነገር ነው። ግን አሁን ላይ ማንንም የምናምንበት ሰዓት አለ። እንደ እንቅልፍ እንቅልፍ ነገር አለው። So ስልኩን ተቀብዮ መጣው። ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም? ያው እንግዲህ ክረምቱ ገብቷል። ቅዝቃዜውም ጉንፋኑም ምናምን አንድ ላይ። ከዛ በተረፈ ያው ሙሉ ለሙሉ ደህና ነኝ ማለት ይከብዳል። ሁላችንም፣ እኔ ብቻ አይደለሁም፣ ሙሉ team ኡ ማለት ይቻላል ሙሉ group ኣችን like ያው ያለንበትን ነገር ታውቃላችሁ እና ሁሉም በተቻለ አቅም የሚችለውን ነገር እያረገ ነው፣ እያረግን ነው። ብዙ ተስፋ የሚሰጡ ነገሮች አሉ። በዛው ልክ ደግሞ ተደርሶ ተደርሶ ተስፋ የሚያጨልሙ ነገሮችም አሉ። ግን እንዳልነው ተስፋ አንቆርጥም። ብዙ comment ኦች አይቻለሁ። እንዴት ሴት ሆነሽ ብቻሽን ምናምን ምናምን፣ I know ያስፈራል። ግን ደግሞ ያው ጊዜ የሚሰጥበት ነገር አይደለም። ምናልባት የእኔ አንድ ደቂቃ መቅደም ወይም ደግሞ ማናችንም አንድ ደቂቃ መፍጠን ምናልባት እሷን ለማግኘት value ካለው በሚል እንትን ነው፣ ተስፋ ነው፣ ሳንዘጋጅ ምናምን ምናምን። ግን በተቻለ አቅም ካለፈው ነገር ምናምን እየተማርን ነው እና እየሞከርን ያለው። እንግዲህ እጃችን እስክትገባ ድረስ ፍለጋችን አናቆምም። የብዙ ሰዎችን አስተያየት by the way አስተያየታችሁን እናያለን በደንብ። Like ብዙዎቻችሁ በቃ አብራችሁን ተጨንቃችኋል። Almost አንድ ወር አካባቢ ሆናት ኪያ ከጠፋች። እንግዲህ almost አንድ ወሩ ግን almost አመት በሉት፣ በጣም እርዝማኔ ነው። ከዛሬ ነገ አዲስ ነገር ይገኛል ሲባል ፍንጭ ስናይ ሶፊም ደርሶባት ቶዬም ደርሶባት ነው ኪያ ያመለጠችንና እንደዛ አይነት ይሄ አሁን አንዳንዴ group ሆናችሁ ስትሄዱ ለአንዱ ያልታየው አንዱ ይታየዋል እና መተጋገዙ ቢኖር ምናልባት ኪያ እስካሁን ድረስ እጃችን ትገባ ነበር ብዬ አስባለሁ። ግን ሁሉም ከክፋት አንጻር ሳይሆን በጣም ከምነግራችሁ በላይ like እናንተ የምታዩት ቪዲዮ የተለቀቀላችሁ ብቻ ስለሆነ ነው እንጂ በጣም like ቪዲዮ ተሰርቶ የማይለቀቁ ብዙ ነገሮች አሉ እና ሁሉም በየፊናው በቃ እሷን ለማግኘት ጉጉት ነው ሁሉም በራሱ አቅጣጫ የሚሄደው። ሲቀጥል እንዳያችሁት ነው like ማንን ማመን ማንን አለማመን እንዳለብን ግራ እስኪገባን ድረስ ማለት ነው። የገዛ የስጋ አክስት አጎት የሚባሉ ሰዎች ሳይቀር አሳልፎ የሰጡበት ሁኔታ አለ። የእኛ የምንለው ቤካ እንደምታውቁት ነው። ችግሮች አስገድደውት እንደዛ እንዳደረገ ቢናገርም ግን የአንዱን ሰው ሕይወት ለማትረፍ አንዱን አሳልፎ መስጠት ለእኔ ተገቢ ነው ብዬ አላስብም። ምናልባት ከቅንነት ወይ ደግሞ በቃ አግዙኝ ቢል እንኳን ሁላችንም ቪዲዮ ሰርተን እንኳን 150,000 ብር እንትን ማለት እንችል ነበር፣ መሰብሰብ እንችል ነበር። ምናልባት እኔ ከኪሴ አውጥቼ መስጠት ባልችል፣ ቶዬ ከኪሴ አውጥቶ መስጠት ባይችል ማሰባሰብ አይከብደንም። በዛ ልክ እሱ አላሰበውም። እንግዲህ የሰው ልጅ ማሰብ የሚችለውን ያክል ብቻ ነው ማሰብ የሚችለው። ለእሱ በሰዓቱ ኪያን መስጠት ነው የታየው ብሩን ለማግኘት ሰው ሆናል። በሆነ ነገር ወደኋላ ምናምን ለማለት ሳይሆን like ምን ያህል የራሴ የምትሉትን ሰው የማናምንበት ደረጃ ላይ እንደደረሰ ነው የሚያሳየው። ቤካ ማለት ግን አውቃችሁታል። Like ቶዬን prank ሳረግ ካስታወሳችሁ ቪዲዮ ይሄ ማለት post pills ምናምን መድኃኒት ልውጥ ነው ምናምን ብዮ ቶዬ የተቆጣው ከዛ አልፎ በቃ ዱላ ቀረሽ ምናምን ቤካ ነው ስለው እንዴት እንደሆነ አይታችሁታል አይደለ? ያን ያህል ቦታ ያለን ሰው ነው ቤካ ማለት። በጣም ታናሻችን፣ በጣም የምንወደው፣ በጣም ቦታ ያለን ልጅ ነው። ለዛ ነው like በጣም feel ያደረግነው። ለዛ ነው ድጋሚ ሌላ ሰው እንዳናምን ያደረገን። ሰው ከባድ ነው። ከዛ ሰሞኑን ደግሞ እንዳያችሁት ቪዲዮ ጫካ ስር ባርዬን አግኝቼዋለሁ እና like ሁለተኛ ቪዲዮ ላይ እንዳያችሁት ነው። የሆነ ግራ ገብቶኛል። የምር እሱ እኔን save ለማድረግ በዛች ሰዓትና ቅጽበት እዛ ጋር ለምን ተገኘ፣ እንዴት ተገኘ? ሌላ ጥያቄ። ኪያ ከጠፋች ወር አልፏታል። እኔ እና እሱ ከተጋጨን ወራት አልፏል። I mean እኔ እና እሱ ከተጋጨን ወር አልፏል። So ዛሬ ላይ እኔን ፈልጎ እኔን ለመርዳት ጫካ ላይ እንዴት ተገኘ? የእኔ ጥያቄ ነው። ምናልባት እሱ አዎ በቃ ልረዳሽ ፈልጌ ነው or ምናምን ነው ሊል የሚችለው፣ ግን እስከ ዛሬ የት ነበረ ደግሞ የእኔ ጥያቄ ነው። እንግዲህ መልሱ ያለው እሱ ጋር ነው። እኔ ግን አሁን ላይ ከምጠረጥራቸው ሰዎች ውስጥ አንዱ ባርዬ ሆኖ አግኝቼዋለሁ። በፊት ላይ እንደዚህ አይነት ሀሳብ አልነበረኝም። ማለት በቃ ችግሩ ከኔ ጋር ነው፣ ከኪያ ጋር ሊያያዘው የሚችለው ምንም ነገር አይኖርም። ግን ደግሞ አንዳንዶቻችሁ እንዳላችሁት comment ላይ ማይቻለው የኔ ሀሳብ ነው። ከኔ ጋር ካለው ግጭት ጋር ተያይዞ ቶዬን መበቀል ፈልጎ ምናልባት እዛ ድረስ፣ እኔ የእውነት እንደዛ አስቤ አላውቅም። ማለት በቃ ሳየው ነው ምን እጁ አለበት እጅ ምናምን ብዬ ስጠይቀው ነበር ካያችሁ፣ እና ምንም አሳማኝ ነገር ሊነግረኝ አልቻለም። ድንገት እዛ ጋር እንደመሄድ እኔ ራሱ አላውቀውም። Even የመሰለኝ location ያስላከልኝ ሁላ እሱ ሆኖ እኔንም ወጥመድ ውስጥ ሊያስገባኝ ነው what። ሲቀጥል ልጁ ላይ ሲሆን የነበረው ነገር እንዳያችሁት ነው። ተደጋጋሚ አንዴም ሁለቴ ሊያመልጥ ነበር ልጁ። So ምን ልላችሁ ፈልጌ ነው ያለው ነገር ባርዬ አንዱ ተጠርጣሪ ነው ለእኔ። የምር እውነት ሊረዳኝ ነው የመጣው። ወደፊት የምናየው ነገር ነው። ግን አሁን ላይ ማንንም የምናምንበት ሰዓት አይደለም። ስለዚህ አላምነውም። ቀጣይ ያደረግኩት ነገር ምን ነበረ? በእርግጥ የቀጠርኩት ቦታ ብዙ ምቹ አይደለም። ካሜራማን አላገኘሁም ነበር። ቪዲዮ እንዲይዙ ፈልጌ ነበር። Busy ናቸው እነሱም። ማነው ምንቴ ጋር ነባ ጋም ደውዬ ነበረ እና የሚችሉበት ሁኔታ ላይ አይደለም ሰው የነበረው። በዛ ላይ በጣም ዝናብ ነበረ። ያለኝ አማራጭ በቃ just ማድረግ የምችለው ነገር ላድርግና ከዛ በኋላ ያለው information ለእናንተ አሳውቃለሁ ብዬ አሰብኩ። ቀጠርኩት ባርዬን። ከዛ ያለው ነገር በግልጽ እንዲነግረኝ ደጋግሜ ነው የጠየኩት። ምናልባት እንዳልኩት ቶፋን መበቀል አስበህ ከሆነ እንደዚህ አይነት ነገር ውስጥ የገባኸው please ግልጽ አድርገህ ንገረኝ። Like ምናልባት አንተ አሳልፈህ እዛ ደረጃ እንደሰጠኸው እኔ አሳልፌ አልሰጠህም፣ ግን እውነታውን ብቻ ነው ማወቅ የምፈልገው። እኔ በራሴ መንገድ ከምደርስበት at least አንተው ንገረንና just እኛ የምንፈልገው ኪያን፣ ስለዚህ ኪያን እንድናገኝ አግዘን ነው። በጭራሽ እንደዚህ አይነት ነገር ውስጥ ምንም የማውቀው ነገር የለም። ምን ያለኝ በጣም ከብዙ ክርክር ከብዙ ጭቅጭቅ በኋላ እሺ በቃ ልመንህ፣ አንተ ልመንና ልቀበል፣ የምርም ልትረዳኝ ነው የመጣኸው ብዬ ላስብ 100% ምንም የሚያሳምን ነገር የለም። ነገር ግን የእውነት እኔ ልትረዳኝ ከሆነ እንደው 99% ልመንህና አንዷን percent ልጠርጥር። ምክንያቱም የእኛ የምንላቸው ሰዎች እየካዱን ስለሆነ ብዙ መረጃ የምንለዋወጠው ምናምን ስልክ ስለሆነ በስልክ ስለሆነ ስልክን ስጠኝ አልኩት እና በቃ በጣም ነው የተናደደው። በጣም ከምነግራችሁ በላይ ማለት ነው። እንዴት ማለት በዚህ ልክ እንደዚህ ማታምኚኝ ምን አድርጌሽ ነው እንዴ?
እንዴት ነው ማምነው? ለምንድን ማን ነውና ነው ማምነው? ባልጠበቅነው ሰዓት፣ ባልጠበቅኩት ሰዓት ጫካ ውስጥ ብቻዬን እኔና ካሜራማኔ ነው ያለው። እሱን አግኝተ ነው ሲቀጥል ልጁ እንዲያመልጥ ሲጥር የነበረ በጣም፣ ሲቀጥል ደግሞ ልጁ መረጃ ለመስጠት ሲሞክር በጣም ሲመታው የነበረ ልጅ እንዴት ልመነው? ስለዚህ እሺ በቅንነት 99% ልመንህና አንዱን percent ልጠርጥርህ፣ በቅንነት at least ኪያ እስክትገኝ ድረስ ስልክህ እኔ ጋ እና ደግሞ እኔ ተለዋጭ ስልክ ልስጥ የምትጠቀምበት። ከዛም በጭራሽ መግባባት አልቻልንም። በቃ መግባባት አልቻልንም እና የመጨረሻው ውሳኔ ሊሆን የሚገባው መቼም ሰው ያለበት ቦታ ብዙ መበጥበጥ፣ ጸብ መፍጠር ምናምን አይጠበቅብኝም። ሰው ያደረግኩት ነገር ምንድን ነው? የሚጠጣበት ለስላሳ ላይ የእንቅልፍ ኪኒን አረኩበት እና በቃ ስልኩን ከኪስ ውስጥ አወጣው። ከተወሰነ ደቂቃ ምናምን በኋላ like ከብዙ መጨቃጨቅ ምናምን በኋላ ነገሩ ለማብረድ ሞከርኩኝና እንትን እጅ መታጠቢያ ጋር ምናምን ደርሶ እስኪመጣ ድረስ የእንቅልፍ ኪኒን አድርጌ ሄድኩኝ። የመጨረሻ አማራጭ ነበር by the way፣ ምክንያቱም ሰው የተሰበሰበበት ቦታ ላይ ጸብ ምናምን እንደዚህ በጉልበት ምናምን ለማድረግ የምችልበት ሁኔታ አልነበረም። I wish like ካሜራማን ኖሮ የነበረው ነገር ብታዩ ደስ ይለኝ ነበር፣ ግን ያንን ማድረግ ባለመቻሌ I'm sorry። በቃ ከዛ የተወሰነ ሰዓት እንደ እንቅልፍ እንቅልፍ ነገር አለው። So ስልኩን ተቀብዮ መጣው። አላወቀም ነበር። ከዛ በኋላ ግን በተደጋጋሚ በእህቱ ስልክ ሲደውል ነበር። አላነሳውም። ቤት ገብቼ ምናምን ተረጋግቼ ላወራው ሞከርኩኝ። አላነሳሁለትም ነበር። ከዛ በኋላ ግን ተደጋጋሚ ሲደውል just ከክፋት አታስብ፣ እኔ ሌላ ቅያሬ ስልክ ልስጥ፣ ይህንንም ነገር ማድረግ ፈልጌ አልነበረም፣ ግን በቃ የመጨረሻ አማራጭ ነው። ምክንያቱም ኪያ እስክትገኝ ድረስ የእሱ ስልክ እኔ ጋር ቢሆን ምንም የሚጎልበት ነገር የለም። እዘጋዋለሁ ስልኩን። At least መረጃ የሚቀባበል እንኳን ከሆነ ትንሽ ክፍተት ይፍጠር በሚለው ነው። ያን ያህል አሁን ላይ የቅርብ የምለው እያንዳንዱ መረጃዬን የሚያውቅ ሰው ምናምን ነው ባልልም፣ ግን አብሮኝ ስለነበረ ስለ እኔ ባህሪ ምን ያህል ደፋር እንደሆንኩኝ ብቻ by any means እጁ ካለበት መረጃ ሊለዋወጥ የሚችለው በዚህ ነው። ስለዚህ የተወሰነ gap ይኖራል ማለት ነው። Password ምናምን አለው። እስኪ አወራና ከነቶፋ ጋር ምናምን ምናምን መረጃውን ይጠቅመናል ብለን የምናስብ ከሆነ password ኡንም ቢሆን ሰብረን ያለውን ነገር check ለማድረግ እንሞክራለን። የሚመች ከሆነ በእህቱ ስልክ የላካቸው voice ኦች አሉ፣ ለማስገባት እሞክራለሁ። ከተመቸ ትሰሙታላችሁ።
ሰሉ፣ በዚህ ልክ ነው እምነትሽ ለእኔ ላይ የወረደው? ሰሉ፣ እኔ ከኪያ ጋር ምን አለኝና ነው ማግታት? ምን አደረገችኝ እኔ?
በቃ ለእኔ የመሰለኝ I don't know፣ ስህተት ልሁን ትክክል ልሁን አላውቅም። በሰዓቱ ግን አሁን ለእኔ የታየኝ ይህንን ነገር ማድረግ ነው። Like እሺ ብሎ ስልኩን እስካልሰጠኝ ድረስ ስልኩን የግድ መውሰድ ስላለብኝ ነው ይህንን ነገር ያደረግኩት። ማንም ይህንን ነገር አድርግና ምናምን ብዬ advise አላረግም፣ risk ያለው ነገር ስለሆነ ማለት ነው። ግን risk ኡን ወስጄ ኃላፊነቱን ወስጄ ይህንን ነገር ያደረግኩት። So የሆነ ነገር ቢሆን ተጠያቂ እኔ ነኝ። ባርዬ በሰጠው መድኃኒት የእንቅልፍ ኪኒን actually። ከዛ በኋላ ሰላም ነህ ደውለህልኛል እና anything happen ካረገ ተጠያቂዋ እኔ ነኝ በሰጠው መድኃኒት ምክንያት። ግን ያንን ነገር ያረኩት እህቴን ለማዳን ነው።
እናም ደግሞ ያረከው ነገር እንዳምነ ስላላደረገኝ ነው፣ ስለማላምነ ነው። Voice ኡን እንቀጥል እስኪ።
እንደውም እንደ ሰብአዊነት እኮ አንቺን ላግዝ ነው የሚገባኝ። እኔ እኮ እዛ ጫካ ውስጥ መገኘቴ ብዙ ቦታ ፈልጌሻለሁ ከዛ በፊት ግን ላገኘሽ አልቻልኩም። ድንገት ግን እዛ ጫካ ውስጥ እንደሄድሽ ብቻሽን እንደሄድሽ ሰማሁ። ያውም ከአንድ ደቃቃ ካሜራማን ጋር። ሰሉ የሆነ ነገር ብትሆኝብኝስ? አንቺስ ብትታገችስ? እንዴት ብዬ ነው ግን አንቺ በዚህ ልክ የምትጠረጥሪኝ ሰሉ? እኔ እኮ ኪያ የጠቀመችኝም የጎዳችኝም ነገር የለም እና ለምን ብዬ ነው ማገዛት? እንድንገናኝ ቀጠርሽኝ። ሰሉ እኔ እኮ ካፌ ስትጠሪኝ ማርያም ነው የምልሽ የደበዘዘው ፍቅራችን ያብባል ብዬ ነበር። አንቺ ግን ገና አይቼሽ ሳልጠግብ አውርቼሽ እንደው ወግ ወጉን ሳንይዘው የምጠጣበት ብርጭቆ ውስጥ የእንቅልፍ መድኃኒት ከተሽ ስልኬን ይዘሽ ሄድሽ። በዚህ ልክ ነው የምጠረጠሪኝ ማለት ነው። እዛ ጫካ ውስጥ አንቺን ለመጠበቅ አንቺን ለማገዝ እንጂ ገና ለገና እዛ የያዝነውን ሰውዬ ለማስመለጥም አልነበረም። ደግሞ አይቼዋለሁ። ያ ዲያስፖራ ምን አድርግ ነው የሚለው? ምንድን ነው የሚለው? መጀመሪያ ለምን ተውሽ? አሁን ደግሞ ለምን መጣ? ወይ ሰው የጣሉበትን ነገር ሲያነሱበት ደስ ስለማይለው ነው። ደግሞ እኔ መቼም አልጣልኩሽም አንቺን፣ መቼም ደግሞ አልጥልሽም። ገና ለገና 300,000 ብር ሰጣለሁ ምናምን ምን በብር ደልሽ ፈልጎ ነው። በዚህ ልክ ደግሞ የሚልቀሰቀሰው ምንድን ነው? የሚቅለሰለሰው ለምንድን ነው? እኛ አንቺ ጋር ስመጣ እኮ እውነተኛ ማንነቴን ይዤ ነው። ጥላቻዬንም ፍቅሬንም ፊት ለፊት ነው። እንዴት በዚህ ልክ ሲቅለሰለስ አንቺስ ከጀርባው ምን ይዟል ብለሽ አልጠረጠርሽም? እኔ ዲያስፖራሽን ግን እግዚአብሔርን ነው የምልሽ አቁሚ። እኔ ሰሉ እንኳን የነካሽ ያየሽ ሰው ነቀው ነቀው እንደሚለኝ ታውቂያለሽ። ይህ ከአንቺ ያለኝ ፍቅር እንጂ ሌላ ነገር አይደለም። ሰሉ ይህን ዲያስፖራሽን አስወግጅልኝ። ነገ ላይ እኔ እስር ቤት እሱ መቃብር ይወርዳል። ይህን ደግሞ ታውቂያለሽ ማድረግ እንደምችል ደግሞም አደርገዋለሁ። አንቺ ጋር የሚነካ ሰው እንደማይመቸኝ ደስ እንደማይለኝ ቶየንም ቢሆን እኮ ግጭታችን ምንድን ነው? አንቺን ስለሚነካብኝ
እንደሰማችሁት ነው voice ኡ። በቃ ይህንን መረጃ ለመስጠት ነው የመጣሁት። በተቻላችሁ መጠን አንዳንድ comment ኦቹ፣ አንዳንድ ሳይሆን አብዛኛው comment ኣችሁ እኛን ይረዳናል። ልክ እንደዚህ ማለት ነው። ምናልባት ባርዬ እጁ ካለበት አዱ ነው፣ በጣም እርግጠኛ ሆኜ የምነግርህ ባርዬ ዋጋ ትከፍላለህ እዚህ ነገር ላይ በእርግጠኝነት እጅ ካለበት የእውነት ዘላለም አለምን የሚጸጽትህ ዋጋ ትከፍልበታለህ። እጅ ደግሞ ከሌለበት እንግዲህ እኛም ይቅርታ መጠየቅ ወይም ደግሞ እኔም ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ። ግን ለዛ ጊዜው አሁን አይደለም። ኪያን ብቻ በሰላም ያስገኝልን። ሁላችንም የምንለፋው እሷን በህይወት ለማግኘት ነው። ምክንያቱም በየጊዜው አዳዲስ ነገር ነው የሚሰማው በየጊዜው እና እስቲ እንደ ሁልጊዜው ከጭንቀታችን ጋር ከኛ በላይም በቃ ከሚገባው በላይ ብዙዎቻችሁ በጸሎት እያሰባችሁ ነው አምናለሁ። እንደ ሁልጊዜው በጸሎት አስቡን። Comment ኣችሁን እናነባለን፣ በደንብ ያግዘናል። እሷ ፍለጋ ላይ እስከ ዛሬም ድረስ እያገዘን ነው። ባላችሁበት ጸልዩ፣ ኪዩን በሰላም እንድናገኛት የአቅማችንን እየጣርን ነው፣ እየሞከርን ነው። ብዙ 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 ጉዶች አሉ። ብዙ እግዚአብሔር ያንን ጊዜ አምጥቶት ተሰባስበን እንዲሆኑ እንዲህ ብለን ምናምን እንዲሆነን እንዲገጥሙን ብለን የምናወራበትን ጊዜ እሱ ያቅርብልን፣ እሱ ያምጣልን። ኪዩዬ ባለሽበት ሰላም ሁኚ።
ተሰብስበን የምናወራበት የምንስቅበት ጊዜ በጣም ናፍቆናል እና ብቻ እስክናገኘሽ ጓጉተናል። ያንን ጊዜ እንዲያቀርብልን ነው ምኞቴ። ብቻ ምን እንደምል አላውቅም። እግዚአብሔር ጨመርበት፣ እግዚአብሔር ያግዘን። ሁላችሁም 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 በጸሎታችሁ አስቡን። ሁላችሁም ቤተሰቦች ከጎናችን ስላላችሁ፣ እናንተን የመሰለ ወዳጅ፣ እናንተን የመሰለ ከልቡ የሚጨነቅ ሰው ስላለን እድለኞች ነን። አብረን እሷ ተገኝታ ለመደሰት ያብቃን። ሰላም ቆዩ።